ምንም እንኳን ምክር ቤቱ የግድብ ውሃ ሙሌትን መመልከት ጉዳዩ ባይሆን፣ እንዲህ ያለ ታሪክ ባይኖረውም፣ ኢትዮጵያ በጸጥታው ምክር ቤት ተገኝታ ስለ ታላቁ የህዳሴ ግድብ ውሃ ሙሌት ድርድር ጉዳዩ የልማት ጉዳይ፣ አጀንዳውም በአፍሪካ ህብረት ጥላ ስር መፈታት የሚችል ነው የሚል አቋሟን አቅርባለች።
የ Security Council አባላትን በየግል ማግኘትና ማነጋገር፣ ስለ ጉዳዩ ማስረዳት፣ ከዛም ደግሞ ዋናው መድረክ ላይ የኢትዮጵያን አቋምና ፍላጎት በአግባቡ የጸጥታው ምክር ቤት አባላትና የዓለም ሕዝብ እንዲገነዘበው ማድረግ ነው። ያንን በተሳካ ሁኔታ አከናውነን ተመልሻለሁ።
በስብሰባው ኢትዮጵያ ያቀረበችው የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረት መሪነት ይቀጥል፣ ጉዳዩም የልማት እንጂ የጸጥታ ጉዳይ አይደለም ሀሳብ በምክር ቤቱ ቋሚና ተለዋጭ አባላት ድጋፍ ማግኘቱን ያነሱት የውሃ መስኖና ኤሌክትሪክ ሚኒስትሩ፣ ይህም ኢትዮጵያ የያዘችው ፍትሐዊ አቋምና የዲፕሎማሲ ስራ ውጤት ነው ብለዋል።
ለእኛ ጉዳዩ የጸጥታው ምክር ቤት ጉዳይ ሳይሆን በአፍሪካ ህብረት ማዕቀፍ መፈታት የሚችል መሆኑን አስረድተናል እና አብዛኛው የጸጥታው ምክር ቤት አባላት ወደዚህ እንዲመለስ ሀሳባቸውን ሰጥተዋል። ይህን ስንሰራ በርካታ ሰው ከጀርባ አለ። እጅግ በጣም ላመሰግን እወዳለሁ። በአጠቃላይ የኢትዮጵያ ሕዝብ ሲከታተል ነበር ሙሉ በሙሉ ማለት ይቻላል። በቦታው ላይ ደግሞ ዲፕሎማቶች አሉ። የ UN mission ኣችን አለ። እዛ ያሉ ዲፕሎማቶች፣ አምባሳደሩ በርካታ ስራዎች ሰርተናል። ቀደም ብሎም ብዙ ስራዎች ተሰርተዋል። እዚህ ተደራዳሪ ቡድን አባላትም እንደዚሁ በጉዳዩ ላይ ትንተና በመስጠት በመሳሰሉት ብዙ ዝግጅት አድርገን ያቀረብነው።
ሚኒስትሩ ዶክተር ስለሺ እንደተናገሩት በኢትዮጵያ በኩል በቀጣይ የወቅቱ የአፍሪካ ህብረት ሊቀመንበር የዴሞክራቲክ ሪፐብሊክ ኮንጎ ፕሬዚደንት ለድርድር ሶስቱን ሀገራት ይጠራሉ ብላ ትጠብቃለች። ድርድሩም በህብረቱ መሪነት ይቀጥላል የሚል ሙሉ ተስፋ እንዳላቸው ሚኒስትሩ ተናግረዋል።
አፍሪካ ህብረት ሊቀመንበር የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሶስቱንም ሀገሮች እና ሌሎች የሚፈልጓቸውን እንደሚጠሩ እንጠብቃለን እና በዛ ማዕቀፍ ስር ድርድራችንን እናካሂዳለን። በተቻለ መጠን ለማጠናቀቅ ጠንካራ ስራ እንሰራለን ብለን እንገምታለን። እንግዲህ እዚህ አይነት ሁሉም ተጠቃሚ የሚሆንበት ውጤት ለማምጣት ሁሉም አካል የተወሰነ እርምጃ ማንቀሳቀስ ያስፈልገዋል እና በዛ መርህ መሰረት ውጤት ላይ እንደምንደርስ ሙሉ ተስፋ አለ።
በባለፈው ሳምንት የኒውዮርኩ የጸጥታው ምክር ቤት ስብሰባ ድርድሩ በአፍሪካ ህብረት መሪነት ይቀጥል የሚል ሀሳብ ከአባላቱ የቀረበበትና እስካሁን ያልተቋጨው የግብጽ፣ የሱዳንና የኢትዮጵያ የህዳሴ ግድብ ውሃ ሙሌት ድርድር ጉዳይ ለሶስተኛ ጊዜ ወደ ጸጥታው ምክር ቤት የመመለስ እድል ይኖረዋል ወይ የሚል ጥያቄ የቀረበላቸው ሚኒስትሩ አይመስለኝም የሚል ምላሽ ሰጥተዋል።
ኢትዮጵያም ሕዝብ የሚጠብቀው ከዚህ ድርድር ከሚባለው ነገር መውጣት ነው፣ መጨረስ ነው። ስለዚህ የጸጥታ ምክር ቤት ሶስተኛም የሚሄድበት ምክንያት ምንም የሚታይ ነገር የለም። ግን ለማንኛውም ድርድሩን አጠናቀን እኛም ውጤት ላይ መድረስ ነው። ዋና ውጤት ለእኛ ኃይል ማመንጨት ነው። ኃይል ማመንጨቱ ጋር ለመድረስ በከፍተኛ ደረጃ ተረባርበን እንሰራለን።
የክረምቱን መግባትና የህዳሴ ግድብ ግንባታ አስፈላጊው ከፍታ ላይ በመድረሱ ከቀናት በፊት ስለተጀመረው ሁለተኛ ዙር የውሃ ሙሌት አካሄድም ሚኒስትሩ ይህንን ሀሳብ ሰንዝረዋል።
Data እና መረጃ ለሱዳኖች በጣም ያስፈልጋቸዋል። ያንን ውሃው እየጨመረ በሚመጣበት ጊዜ መረጃውን ሰጥተናቸዋል በደብዳቤ። ያ መረጃ በጣም አስፈላጊ ነው እና ሙሌቱን ማንም ሰው ሊቆጣጠረው የሚችል ነገር አይደለም። ያው እንደምታውቀው በስር የሚፈሰው ውሃ አለ። ከሱ መጠን በላይ የሚገባው ሲበልጥ ወደ ላይ reservoir ውስጥ ያለው ውሃ እየጨመረ ይሄዳል። ያ ነው ሙሌት ተብሎ የተወሰደው። ስለዚህ ይሄ የ water budget ነው። የሚገባው ውሃ ከሚወጣው ሲበልጥ ውሃው ይጠራቀማል reservoir ውስጥ overtop እስኪያደርግ ድረስ።
ኢትዮጵያ ሶስቱ ሀገራት በ2015 የፈረሙትን የመርሆች ስምምነት መሰረት አድርጋ በዚህ ክረምት እያከናወነች ባለችው ሁለተኛ ዙር የውሃ ሙሌት 13.5 ቢሊዮን ሜትር ኪዩብ ውሃ በግድቡ እንደሚያዝ የተናገሩት ሚኒስትሩ ኢትዮጵያውያን ያገባደዱትን ግድብ በትጋት እንዲያጠናቅቁትም ጥሪ አቅርበዋል።
መስክ ላይ ላብና ጉልበት የሚያፈሱ አሉ፣ ሀብታቸውን የሚያዋጡ አሉ፣ በእውቀት የሚደግፉ አሉ። ሁሉም ይህንን የሚጠብቀውም ደግሞ ከዚህ ውጤት አግኝቼ ህይወት ይሻሻላል ብሎ የሚጠብቃለ። ሁሉም በርብርብ ያው ማገዝ ነው።
መንግስት ከአሁን ቀደም ይፋ ባደረገው መረጃ መሰረት አጠቃላይ ግንባታው 80 በመቶን የተሻገረው ታላቁ የኢትዮጵያ ህዳሴ ግድብ በሚቀጥለው ዓመት በሁለቱ ተርባይኖች የሙከራ መርሃ ግብር 750 ሜጋዋት የኤሌክትሪክ ኃይል እንደሚያመነጭ ይጠበቃል።